በጎንደር ከተማ በስውራን አባቶች እየተሰራ ያለው እጅግ ሚስጥራዊ የሆነ ሴራ ጎንደር ላይ ለምን ትኩረት ማድረግ አስፈለገ? የዓለም ዓይን ለምን ጎንደር ላይ አነጣጠረም? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁ ነው። የፋሲል ቤተ መንግስት አሁን ካለበት ቦታ ላይ ከመሰራቱ በፊት ውስጡ በውሃ የተሞላ ባህር ነበረም። ዓለም በሰው ልጆች ክፋት በጠፋችበት የጥንት ዘመን መርከብ ሰርቶ የዳነው ኖህ መርከቡን የሰራበት ዲዛይን አሁን የፋሲል ቤተ መንግስት ካለበት ከርሰ ምድር ውስጥ ይገኛል። አጼ ፋሲል የቤተ መንግስታቸውን ቅርጽ አብርሃና አጽብሃ እንዲሁም ይምርሃነ አብያተ መቅደሶችን በኖህ መርከብ አምሳል ሲሰሩ ከመሬት ተነስተው አልነበረም። ኖህ መርከቡን የሰራበት ጥበብ፣ የመርከቡ ዲዛይን እንዲሁም ሄኖክ የተፈላሰፈበት ቀመር በጽሁፍ ሳይሆን በጠልሰም በስዕል መልክ የተከተበበት መጽሐፍ በኖህ ልጆች ወደ ኢትዮጵያ ስለመጣ ነው። እነዚህ ቀደምት የጥበብ ስራዎች እንደሚናገሩት እናም ደግሞ ታሪክ እንደሚነግረን አጼ ፋሲል ጎንደርን ለማግኘት ብዙ ጊዜ ደክመዋል። ብዙ ቦታዎችንም ዞረዋል። ከብዙ ድካም በኋላ ነው ዛሬ ቤተ መንግስታቸውን የሰሩበትን ቦታ ማግኘት የቻሉት። ከአጼ ፋሲል ግንብ ስር ያለው የሚስጥራዊው ከርሰ ምድር ስፋት በምዕራብ በኩል እስከ ዳጋ እስጢፋኖስ ገዳም፣ በሰሜን እስከ ራስ ደጀን ተራራ ድረስ የሚያደርስ የውስጥ ለውስጥ ዋሻ እንዳለውም ይነገርለታል። ከጥፋት ውሃ በኋላ ኖህ መስዋዕት ሰውቶ ከፈጣሪ ጋር ሲነጋገር ዓለምን ሁለተኛ እንደማያጠፋ ቃል ኪዳን ሰጠው። በተለይ አምልኮቱን የማይዘነጉ ልጆቹ የሚኖርባትን ኢትዮጵያ በተለያየ የተፈጥሮ ጥፋት እንደማያጠፋት ሲነግረው፣ ለዚህም ለልጅ ልጆቹ ምልክት የሆናቸው ዘንድ የዳጋን ገዳም ተፈጥሯዊ አቀማመጥ ከጥፋት ውሃ በዳነበት በመርከቡ ቅርጽ እንደሚያስቀምጥለት ቃል ኪዳን ገባለት። ለምልክትም ይኸው ቦታ ካለበት አካባቢ ለጥፋት ከወረደው ውሃ ከፍሎ እንዳስቀመጠለት ጨምሮ ነገረው። የዳጋ ገዳም መልክዓ ምድር አቀማመጥ የኖህን መርከብ ቅርጽ የያዘው ይህ ቃል ኪዳን ለኖህ ከተሰጠ በኋላ መሆኑን ብዙዎች ይናገራሉ። ኖህ ልጆቹን ሰብስቦ ዓለምን በዕጣ ሲያካፍላቸው ለሴም አውሮፓ፣ ለያፌት እስያ፣ ለካም አፍሪካ ደርሷቸዋል። በዚህ ጊዜ ነበረ ኖህ ከእግዚአብሔር የተሰጠውንና በስዕል ሐረግ እንዲሁም በቀመረ ሄኖክ የተሞላ መጽሐፍ ለካምና ለልጆቹ ያስረክበው። መጽሐፉን ሲያስረክበውም በባህሩ መሀል ካለው የዳጋ ገዳም ውስጥ እንዲያስቀምጡት ከቃል ኪዳን ጋር ነበረ። ልጆቹም ለአባታቸው የገቡትን ቃል ኪዳን ለመፈጸም ይህን ቦታ ፈልገው ስላገኙት ከዚሁ ቦታ ላይ በጥንቃቄ ያስቀመጡት። ነገስታት ቤተ መንግስታቸውንና ያሰሯቸውን አብያተ ክርስቲያናት በኖህ መርከብ ቅርጽ ያደረጉት ይህንን መጽሐፍ በመመልከት ነው። ጣና ከባህሩ ውስጥ የሚመነጨውን የነጭ አባይ ውሃ ወደ 44 የነዳጅ አይነት መቀየር የሚችል ቀመር በመጽሐፉ ውስጥ ነበረው። አጼ ፋሲል ጎንደር ላይ ቤተ መንግስታቸውን መስርተው ወደ ዳጋ ሲሄዱ በባህታውያን ጠቋሚነት ማግኘት ችለው ነበረም። መጽሐፉን በታማኝ አስተርጓሚ ከተመለከቱ በኋላ እያንዳንዱ የነዳጅ አይነት የሚመረትበትን ቀመር በጎንደርና በዙሪያዋ በሚገኙ 44 ተራራዎች ተበታትኖ እንዲቀመጥ አደረጉም። ቦታዎቹም ከጊዜ ብዛት እንዳይጠፉም በእሳቸውና ከሳቸው በኋላ በተነሱ የተለያዩ ነገስታት 44 አብያተ ክርስቲያናት ተተከለባቸው። ፈጣሪ ጣናን አሁን ባለበት እንዲቀመጥ ያደረገውም ከፋሲል ግንብ ውስጥ ያለውን ምስጢራዊ ቦታ ከጠላት ለመጠበቅ እንዲመች ነበረ። የዋሻዎቹን በሮችም በውሃ ውስጥ እንዲሆን የተደረገበት ምስጢር ይሄ ነበረ። ከዚህ በተጨማሪ ፈጣሪ ለኖህ ወደ 1000 የሚደርሱ የመድኃኒት አይነቶችን ከእጽዋት እንደሚያገኛቸው እንደነገረው ይታወቃል። የእነዚህ እጽዋት ስም ዝርዝር ለምን ጥቅም ላይ እንደሚውሉ በተነገረው ስዕልና ሐረግ መሰል መጽሐፍ ውስጥ ተመዝግቧል።
አጼ ፋሲል ቤተ መንግስታቸውን ጎንደር ላይ መስርተው ከግንቡ ስር ይህ መጽሐፍ ለምርምር ሲቀርብ የመጀመሪያ ስራቸው የነበረው ፈጣሪ ለኖህ የነገረውን ወደ 700 የሚደርሱ እጽዋት ከውስጠኛው ክፍል እንዲተከሉ ማድረግ ነበረ። እጽዋቱም እስካሁን ድረስ በዚሁ ከርሰ ምድር ውስጥ የሚገኙ ሲሆን ለጥፋት የሚታዘዙ ንፋሳተ መዓት እንዳያገኟቸው በንጉሱ ዘመን የነበሩት ጠቢባን የተጠበቡበትን መንገድ ያስደንቃል። እጽዋቱ መድኃኒት የመሆን አቅማቸውና ንጥረ ነገራቸው እንዳይቀንስ ከተጠቀሙት መንገድ አንዱ የነጭ አባይን ውሃ እየጠጡ እንዲያድጉ ማድረጋቸው ነበረ። ከገነት ከዕፀ ሕይወት ስር የሚመነጨው የአባይ ወንዝ ምንም ጎጃም ውስጥ መነሻ ቢኖረውም ሁለተኛው ነጭ አባይ ግን እስከ ፋሲል ቤተ መንግስት ውስጥ ውስጥ ለውስጥ በመጓዝ ከቤተ መንግስቱ ስር ያሉ እነዚህን እጽዋት ያጠጣል። ሌላኛው የኢትዮጵያ ክፍል በተመሳሳይ ያሉትን ሌሎች እጽዋትንም ለማጠጣት ውስጥ ለውስጥ ኢትዮጵያን በሙሉ ይዞራል። ለዚህ ነው ሙሴ በኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ የሁለተኛው ወንዝ ስም ጊዮን ነው፣ እሱም የኢትዮጵያ ምድር ሁሉ ይከባል በማለት የጻፈው። ጎጃም ላይ የሚመነጨው የአባይ ወንዝ የተወሰነውን የኢትዮጵያን አካባቢ እንጂ መላዋን ኢትዮጵያን እንደማይከብ የታወቀ ነው። የኢትዮጵያ ምድር ይከባል የተባለው ውስጥ ለውስጥ ኢትዮጵያን እየዞረ እጽዋትን የሚያጠጣውና ውስጥ ለውስጥ ሄዶ ጥቁር አባይን የሚቀላቀለው ነጭ አባይ የሚባለው ነው። ነጭ አባይ የተባለውም ምንም ወደ ላይ ሲወጣ መልኩ ከሌሎች ውሃዎች ጋር ተመሳሳይ ቢሆንም በከርሰ ምድር ሳለ መልኩ ነጭ በመሆኑና የሚጠጡትን እንዲሁም የሚታጠቡበትን ሰዎች ወደ ነጭነት ስለሚለውጥ ነው። ስለዚህ ከአፄ ፋሲል ግንብ ስር ያሉት እጽዋት የሚጠጡት ውስጥ ለውስጥ የሚመጣውን የነጭ አባይን ውሃ ብቻ ነው። እጽዋቱ የሚያድጉበትና የሚተነፍሱት አየርም አራቱ የምህረት ነፋሳት ሲሆን እነዚህን ነፋሳት እንዴት እንደሚያገኙም የሚያስገርም ነው። በገነት ያለችው ዕፀ ሕይወት የተመገባትን ሕያው የምታደርግ ይህን የአባይን ውሃ ስለምትጠጣና ንጹሑን አየር ስለምታገኝ መሆኑንም በዚሁ መረዳት ይቻላል። በገነት በብሔረ ሕያዋን በብሔረ ብፁዓን ያሉ እጽዋት የመፈወስ አቅማቸው በጣም ከፍተኛ የሆነው በእነዚህ ቦታዎች ያለው አየር ንጹህ በመሆኑና ከገነት የሚመነጩ ወንዞችን ስለሚጠጡ ነው። ይህን ዓለም ሳይቀላቀል ውስጥ ለውስጥ ከገነት መንጭቶ የሚመጣው ይህ ወንዝ መልኩና ጣዕሙ ወተት መሆኑ በጥናት ተረጋግጧል። ኤጲፋኒዎስ የተባለው ሊቅ ምንም ስሙን አባይ ብሎ ባይጠራም ከዕፀ ሕይወት ስር የሚመነጭ ወንዝ አለ። ውሃው በገነት ውስጥ ሳለ እንቁ የገነትን መሬት ለቆ ወደዚህ እኛ ወዳለንበት ዓለም ሲቀላቀል ወርቅ፣ ብር እንደሚሆን መንፈስ ቅዱስ ገልጦለት ተናግሯል። በገድለ አዳምም ላይ በተመሳሳይ መንገድ ገላን ሲታጠቡበት ጥቁሩን ሰው ቀይ የሚያደርግ ወንዝ እንዳለ ተነግሯል። ይህ ወንዝ ደግሞ አባይ መሆኑ ቅድም በተነገረው ከኖህ ለኢትዮጵያ በተበረከተው የጥበብ መጽሐፍ ውስጥ መረጃ ተገኝቷል። ጄምስ ብሩስ የተባለው ፈረንጅ አባይን ላጠና ነው በሚል ሰበብ በጣም ረቂቅና ዘመናዊ የሆነ ስውር ዋሻን በግልጽ የሚያሳይ መሳሪያ በመያዝ ወደ ገዳሙ መምጣቱ ይታወቃል። ታቦተ ጽዮን ተቀምጣበት የነበረውንና ይህ በኖህ ልጆች ከኢየሩሳሌም የመጣው መጽሐፍ ያለበት ዋሻ ምልክት እንዲሆን መስቀል ስሎበት ሄዷል። አሁንም ድረስ ጄምስ የሳለው መስቀል ጣና ቂርቆስ ገዳም በግልጽ በመታየት ላይ ይገኛል። ከስውራን ዋሻዎች በላይ ያለውን ተራራ በትኩረት ለሚመለከተው ደግሞ ብዙ ምስጢራት ያሉበት ቦታ ነው። የፋሲል ግንብ፣ የላሊበላ ቤተ መቅደስ፣ የአክሱም ጽዮን ሐውልት፣ ጣና ውስጥ ያሉት የዘጠኙ ስውራን ቤተ መቅደስ ንድፍ ተቀምጦበታል። እመቤታችን ከዮሴፍና ከሰሎሜ ጋር ወደ ግብጽ በተሰደደች ጊዜ እየመጣች የምታድረው ከዚሁ ቦታና ከዋሻ ውስጥ ነበረ። ከዋሻው አናት ላይ ልጇን እንደታቀፈች ያረፈችበት ቦታ ላይ ስዕሏ ተቀርጾ መቅረቱ እንኳን እስካሁን ሳይታወቅ ቀርቶ ቅርብ ጊዜ ነበረ ለእይታ የበቃው። የኢትዮጵያ ካርታም ኤርትራን ጨምሮ ከተራራው አናት ከአለቱ ላይ መከተቡ በቅርብ ጊዜ ነው የታየው። የላሊበላ ቤተ መቅደስ፣ የአክሱም ሐውልት፣ የፋሲል ግንብ በግልጽ ንድፈ ሕንጻቸው የተቀመጠ ሲሆን የዋሻው ምስጢራዊ ቦታዎች ግን ሀረግና ስዕል በሚመስሉ ንድፎች ነው የተቀመጠው። ይህ የህንፃ ህንፃዎች ንድፍ ረዥም ዘመናትን ያስቆጠረ፣ መረጃዎቹ እንደሚያሳዩት ንድፉ የተሰራው ከውስጥ ባለው ድንጋይና ብረትን እንደ ሰም በሚያቀልጠው መሳሪያ ነበረ። ሌላው በዚህ ባህር ውስጥ ስሙ ባህረ ሀሳብ ተብሎ የተሰየመ ቀመር አለ። ባህረ ሀሳብ ማለት የቁጥር ባህር ማለት ሲሆን ይህ ስያሜ የተሰጠበት ምክንያት ከጣና ባህር ውስጥ የተገኘው የቀመር መጽሐፍ በመሆኑ ለሱ መታሰቢያ እንዲሆን ተብሎ ነው። ይህንን ቀመር ካገኘንበት ጊዜ ጀምሮ እኛ ይህን ባህር የምንጠራው ጣና ብለን ሳይሆን ባህረ ሀሳብ ወይም የቁጥር ባህር እያልን ነው። ባህረ ሀሳብ የሚለው ስም የተወሰደውም ከዚሁ ነው። ሊቃውንቱ ባህረ ሀሳብ የሚለውን ሲያብራሩ ሀሳበ ባህር ማለት ነው፣ የተዘዋወረ ቀለም በማለት ምስጢሩን ለማስማማት የሚሞክሩ ከተሰጠው ስያሜ ጋራ ባለመስማማቱ ነው። ቴዎድሮስ በኢትዮጵያ ምድር ሲነግስ ከጣና ውስጥ የሚመነጨው የአባይ ውሃ ወደ 44 የነዳጅ አይነት የሚለወጠውም በዚሁ ቀመር መሆኑን ቀዳማውያን አበው ጽፈውት አልፈዋል። በኢትዮጵያ ከነገሱት ነገስታት ተለይቶ የአጼ ፋሲል ዜና መዋዕል ለመሆኑ ስለምን ጠፋ? የአጼ ፋሲል ዜና መዋዕል ከሌሎቹ ነገስታት ተለይቶ የጠፋበትን ምክንያት አጼ ፋሲል በ17ኛው ክፍለ ዘመን ይፈጠሩ እንጂ አስተሳሰባቸውና ስልጣኔያቸው ግን ከአሁኑ ትውልድም በእጥፍ የተሻለ ነበረ። ክፉንና በጎን ለይተው ማወቅ ከቻሉበት ጊዜ ጀምሮ በየቀኑ የሚያጋጥማቸውን ክስተት እየጻፉ ያስቀምጡ ነበረ። በየገዳማቱ ካሉትና ከበቁ ባህታውያን ጋርም ከሌላው የተለየ ፍቅር ነበራቸው። ስውራኑ ንጉሱን ባገኟቸው ቁጥር ኢትዮጵያ ከሁሉም ሀገራት የተለየ የቀመር ሀብትና ጸጋ ባለቤት ናት። በዚህ የቀመር ሀብቷ ከሌሎች ሀገራት ቀድማ መገኘት ካልቻለች በኋላ ላይ በሀገሪቱና በዜጎቿ እንዲሁም በቤተ ክርስቲያን ላይ ሊመጣ የሚችለው ጫና ከባድ ነው። እኛ ይህን የምንሎት ዓለምን ከናቅም በኋላ ወደ ዓለም የመመለስ ፍላጎት ኖሮን አይደለም። ወደፊት በሀገሪቱና በክርስትና ሃይማኖት ላይ የሚመጣውን ጫና ስለምናውቅ ነው በማለት ወደፊት ምን ሊከሰት እንደሚችልና መፍትሄው ምን እንደሆነ በግልጽ ይነግሯቸው ነበረ። በተለይ ኢትዮጵያን ከሮምና ከሌሎች ሀገራት የእጅ አዙር ግዛት ነፃ አድርገው ይህንን የቀመር ሀብታችንን በምስጢራዊነት የሚጠብቁ ከሆነ ከነሙሉ አሰራሩ ሊያስረክቧቸው እንደሚችሉ፣ ይህን ካደረጉም በቅርብ ቀን ሀገሪቱ ታይቶ በማይታወቅ ስልጣኔ ከሁሉም ሀገራት በላይ ማድረግ እንደሚቻል ነግረዋቸው ነበረ። አጼ ፋሲል ይህንን ምክር ተቀብለው ሚስጥር ለመጠበቅና ከእይታ ውጭ በሆነ ቦታ ስራውን ለማስጀመር ፈቃደኛ ሲሆኑ፣ ስውራኑም ኢትዮጵያን ለማዘመንና የፈጠራ ስራዎችን ያለምንም መጨናነቅ በድብቅ ሰርቶ ለዓለም ይፋ ለማድረግ አሁን የአጼ ፋሲል ቤተ መንግስት የተሰራበት ውስጠኛው ክፍል ተመረጠም። ንጉሱ በማንኛውም ምክንያት ከዚህ ሀሳብ ላያፈነግጡ ቃል ገብተው ቃለ መሐላ ሲፈጽሙ ስራው ለሀገር ታማኝ ናቸው በተባሉ በሳል ሰዎች ከቤተ መንግስቱ ስር ካለው ሚስጥራዊ ቦታ ውስጥ ተጀመረ። ይህ ስራ ሲጀመር አብረው ብዙ ሚስጥር ይጠብቃሉ ተብለው የታመነባቸው ወንዶችም ሴቶችም ነበሩ። ለዚሁ ስራ የተመረጡት ሴቶች ከቤተ መንግስቱ ስር ከሚገኘው ሚስጥራዊ ቦታ ሲገቡ በስውር ቢሆንም ሚስጥሩን ማን እንዳወጣው ሳይታወቅ ሌላ ወሬ መናፈስ ጀመረ። ንጉሱ በየቀኑ ሴቶችን ለብልግና ስራ ወደ ቤተ መንግስታቸው እንደሚያስገቡና ከደረታቸው ላይ የተለየ ምልክት ስለነበረባቸው ያንን እንዳያጋልጡባቸው በመፍራት አንድ ጊዜ በዝሙት ያወቋቸውን እያስገደሉ ነው የሚል ወሬ በብዛት ተናፈሰ። ይህ ግን እውነት የተለየው የጠላት ወሬ ነበረ። ወሬውም ስራውም ቀጥሎ በዚያ ዘመንም ከ44 ያላነሱ የነዳጅ አይነቶች ከዚሁ ከምስጢራዊ ቦታ ከአባይ ወንዝ ተስበው እየተመረቱ 44 ልዩ ልዩ ጉልበትና ፍጥነት ላላቸው መኪና መሰል ተሽከርካሪዎች ነዳጅ ሆነው እያገለገሉ ለዚህ ስራ የተመረጡት ታማኝ ኢትዮጵያውያንም እነዚህን መኪና መሰል ተሽከርካሪዎች በከርሰ ምድርና በባህር ውስጥ በረቀቀ ዘዴ በማብረር የዓለምን የነዳጅ ሀብትና ወርቅ፣ አልማዝ፣ ብር ወደ ኢትዮጵያ መሳብ የሚችል መሳሪያ ማምረት ተቻለ። ነገር ግን በዛ ጊዜ በተፈጠረ ሴራ በአጼ ፋሲል ዘመን የተጀመረው ነገር እንዲቆም ሆኗል። ነገር ግን ፌላሌም ሌሞንም መጽሐፍ ላይ እንደምናነበው አሁን በዚህ ጊዜም በጎንደርና በአካባቢዋ ስውራን አባቶች ብዙ ስራ እየሰሩ በሚስጥር እየሰሩ እንደሆነ ይታወቃል። ይህንንም ሚስጥራዊ ስራ ለእኛ ለኢትዮጵያውያን የተደበቀ ቢሆንም፣ እኛ የማናውቅ ቢሆንም፣ ሀያላኑ አውሮፓውያኑ፣ አሜሪካውያኑ፣ አረብ ሀገራቱና ኢትዮጵያ ውስጥ የሚገኙ ቅጥረኞች እጆች በሙሉ የሚያውቁት በመሆኑ አሁን አይኑን ዓለም ጎንደር ላይ ተክሏል።
ጎንደር የኢትዮጵያ ትንሣኤ መነሻ ናት። ፊላለም ሌሞንም።